ሰላም ጤና ይስጥልኝ የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት አገልግሎት በየሳምንቱ ወደ እናንተ የሚደርስላችሁ መርሃ ግብር ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ባለፈ ሳምንት ስናነሳ ትውልዳዊ ጥያቄዎችና የቤተክርስቲያናችን መልስ በሚል ጉዳይ ከእንግዳችን ከመጋቢ ብሉይ ወሐዲስ አባ ገብረ ኪዳን ግርማ ጋር ቆይታ አድርገናል። ቀጣዩን ክፍል እንድትከታተሉ እንጋብዛለን። እንግዲህ አብራችሁን እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። አባታችን ልቀጥል እስቲ፣ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው። እንደ ኦርቶዶክሳዊት ቤተክርስቲያን የስብከት መንገዳችንን መመልከት ፈለግኩኝ። ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆርጥ ነው ይላል። እንደው መንነህ መንነህ ካልመነንክ አትጸድቅም አይነት ነገር ሁሉ ያለው ይመስላል። ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል እሳቤም የመተቸት መንገዶች አሉ። ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚልም ስሜት አልጠፋም። እውነት ለመናገር እንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት? እውነት ተስፋ አስቆራጭ መንገድ ነው? ስብከታችንስ እንዴት ይቀኙታል? እስቲ።
እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩ ሰባኪያንን ነው መሰረት የምናደርገው ማለት ነው። ያልሆኑትን አያጠቃልልም ማለት ነው። የሆኑትን እንዲህ አስበው በሚሰብኩት መምህራን እናታችን ቅድስት ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምህራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ነው። ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው። እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት? ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ። ፍርሃትና ንቃት ይባላሉ። ፍርሃትና ንቃት ያስፈልጋሉ። ክርስቶስ ቅዱሳንን ለክብር ያበቃቸው በእነዚህ በሁለት ነገሮች ነው። ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ተናግረዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላል። በአቤል ተስፋ ሰጣቸው፣ አስፈራራቸው፣ በሄኖክ ተስፋ ሰጣቸው ይላል። ስለዚህ ንቃትና ፍርሃት እንደው ቃል በቃል በአቤል አስፈራቸው፣ በሄኖክ አነቃቸው ነው የሚለው። አሁን አዳም ትሞታለህ ተብሏል። እንደውም እግዚአብሔር እኮ አዳምን መቅጣት የጀመረ በልጁ ሞት ነው። አንዱ ቅጣት በአቤል ሞት ነው። አቤል ሲሞት የሞትን መራራነት አዳም ያየ የዛን ጊዜ ነው። ምክንያቱም አዳምማ ሰው ሲሞት እዚያ በፊት አይቶ አያውቅም። እሱም ሞቶ አላየውም። እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ በሐዘን የተጎዳ የዛን ጊዜ አንዱ ቅጣቷ እሷ ናት እኮ የበደል። እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደረገው እግዚአብሔር። እንዲህ ለምን ሞተው አለው ነው ወይ ብሎ እንዲያስብ፣ ለካ እንደ አቤል መሞት አለ፣ ለደጓ አቤል ያልጠቀመች ዓለም ለእኔ ምን ልትሆነ ብሎ እንዲፈራ ነው ያደረገው እግዚአብሔር ማለት ነው። አንድ መፍራት አለበት። ከዚያ ደግሞ እንደ አቤልማ ምን ሞት ከሆነ ጽድቁስ ምን ጥቅም አለው? ብንጸልይ ብንጾም አቤል ምን ተጠቅሞ በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው። ከዛ በኋላ አቤል ሲሞት አይታችሁ ፍሩ። ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሣኤ የለም ብላችሁ ተስፋ እንዳትቆርጡ። ሄኖክ ሲሰወር አይተው ደግሞ ትንሣኤ አለ፣ ትንሣኤ ካለማ ብንጸልይም አንጎዳም፣ ብንጾምም አንጎዳም፣ ብንሞትም አንጎዳም እንዲሉ ደግሞ የሄኖክ መሰወር የትንሣኤ ተስፋ ናት ማለት ነው። ስለዚህ ከዚያ በኋላ እንደ አቤል እንሞታለሁ ብሎ ሰው ዛሬ እሞታለሁ እያለ እንዲፈራ፣ እየፈራ ደግሞ ዛሬ ብሞትስ እያለ ክፋቱን እንዲቀንስ፣ እንደ ሄኖክ ደግሞ ትንሣኤ ያለ ደግሞ ሆኖ እንዲነቃ በሁለት ነው ብሉይ ኪዳንን ሲመግበው የኖረ። ያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት። ቅዱሳን ለክብር የበቁት መቅድመ ወንጌል ላይ ይነገራል። ይሄንን ለክብር የበቁት በሁለቱ ቃላት ነው። ምንድን ነው? ወይወድይዎሙ ውስተ እሳት ዘላለም ባለውና ንዑ አቡየ ቡሩካን ላው በዚህ ቃል ነው ቅዱሳን የበቁት። ገሃነምን ሲያስቡ ወዮልኝ ይላሉ። መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢርበኝ መንግስተ ሰማያት ጠግብ የለ፣ በዚህ ብራቆት በዚህ አለብስ የለ፣ በዚህ ብሰደድ እዚያ ርስት አለኝ አይደለ፣ በዚህ ብናቅ በዚያ ከብር የለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ። ገሃነምን ሲያስቡ ይፈራሉ። ሲፈሩ ኃጢአት ይቀንሳሉ። ሲነቁ በተስፋ ደግሞ ይነቃ። ሃይማኖትም ወኔ ያለው እኮ ሃይማኖት መሰንቆ ናት የተባለ ለዚህ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ይላል ቅዱስ አትናቴዎስ። ቅዱስ ዳዊት ምንድነው? እግዚአብሔርን በመሰንቆ አመስግኑት፣ ተፈስሖ እግዚአብሔር ዘረዳነ ወየብቡ ለአምላከ ያዕቆብ ንስኡ ከበሮ ወሃቡ መዝሙረ መዝሙር ሐዋዝ ዘምስለ መሰንቆ ብሎ ይናገራል። የተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት። እና መሰንቆ ምንድን ነው ይልና አትናቴዎስ አይና መጥቶ መሰንቆ ያለው እኮ ሃይማኖት ነው አለ። መሰንቆ ሲመታ ሰው ወኔ ይቀሰቀሳል። ሃይማኖት ሲነሳ ሁሉም ሰው ሰማዕትነትን ይመኛል። እና ስለዚህ ከዚህ የተነሳ ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርሃትና ንቃት ሐዋርያትንም እንደዚህ ይላቸው ነበረ። አንዳንድ ቀን ተስፋ ይሰጣቸዋል፣ አንዳንድ ቀን ያስፈራራቸዋል። ለምሳሌ ምን ይላቸዋል? እናንተ እምነት የጎደላችሁ፣ ቅድም እንዳልነው ይላቸዋል። በቀጥታ እናንተ እምነት የጎደላችሁ፣ እናንተ ጎደሎዎች ይላቸዋል። ከዚያ መልሶ አንተ ሰይጣን ይላቸዋል። መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ እያለ ይገስጻቸው ነበረ። የሰውን እንጂ እግዚአብሔር የማታስቡ ይላቸዋል። መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ በ12ቱ ነገደ እስራኤል በ12 ወንበር ተቀምጣችሁ ትፈርዳላችሁ ይላል። ከዛ ደግሞ እናንተ የዓለም ብርሃን ናችሁ ይላቸዋል። መልሶ ደግሞ እናንተ ጨው ናችሁ ይላል። አልጫ ከሆናችሁ ግን ወደ ውጭ ተለጥላችሁ ትረገጣላችሁ ይላቸዋል። ደግሞ መልሶ ትረገጣላችሁና ጨው ናችሁ፣ ብርሃን ናችሁና መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል። ስለዚህ ፍርሃትና ንቃትን ይሰጣቸዋል። ስለዚህ ጌታችን ትሕትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው። ትሕትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ፣ አንዳንድ ጊዜ ተስፋ መስጠት ነው ትሕትና ማለት እንጂ ዝም ብሎ ጅል መሆን አይደለም ትሕትና። ክርስቶስም በጨው የተራሰ ትሕትና ነበረው ይላል። በጨው የተራሰ ትሕትና ነው ምን ይላል? ኑ ኀቤየ እናንተ ሸክም የከበዳችሁ ነው፣ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ ትሑት ነኝ ይላል። መልሶ ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን፣ እናንተ ግብዞች ወየላችሁ ይላል። ደግሞ አሁን ማስፈራራ ማለት እኔ ሸክም የከበዳችሁ ኑ ማለት አንድ ጊዜ፣ መልሶ ደግሞ እናንተ ግብዞች ወዮላችሁ ማለት። አሁን ክርስቶስ ጨካኝ ሆኖ ነው አይደለም። ፍርሃትና ንቃት ስለሚያስፈልግ ነው። የደነዘዘ ሰው ይሄን እንዲያውቅ ነው። የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ። ተክል የሚያድገው በሁለት ነገር ነው፣ በቅዝቃዜና በሙቀት ነው የሚያዘው። በሙቀት ለምሳሌ ዘር ዘርተን ዓመት ሙሉ በጋ ከሆነ ይደርቃል። ዝናብ ከሆነ ደግሞ መፍረሱ መበስበሱ ነው። ስለዚህ እንዲበስል ሙቀት ያስፈልገዋል፣ እንዲያድግ ቅዝቃዜ ያስፈልገዋል። ቅዝቃዜ በተስፋ ነው የሚመሰለው፣ ሙቀት በመከራ ነው የሚመሰለው። ክርስቲያን ዝም ብሎ ሁልጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው፣ ሽባ ነው የሚሆነው። አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ፣ ተክል እንደው ዝም ብሎ ከጥራጊ ጋር ተጠርጎ የወጣ ነው። ፀሐይ ስለማያገር ቢጫ ነው የሚሆነው። አንገቱን የደፋ ተክል ነው፣ ሽባ ነው፣ ፀሐይ ስላላገኘ ማለት ነው። ስለዚህ መከራ የሌለበት ሕይወት ሽባ ክርስቲያን ይሆን ማለት ነው። ሁልጊዜ ተስፋ ብቻ፣ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት ነው። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጠበቃ ይሆነዋል ማለት ነው። ሲራክ ለዚህ ነው መጽሐፈ ሲራክ ምዕራፍ 5 ላይ ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። ቅዱስ ጳውሎስም ሮሜ ምዕራፍ 2 ላይ ኢተአምሩኑ ከመ ሣህሉ ለእግዚአብሔር ኪያከ ያገርር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ አታውቅምን? ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበብሂሎቱ፣ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው እሺ፣ ሰላም አውለኝ ስትለው እሺ ስላለ እግዚአብሔር ሞኝ መሰለ ወይ ይላል ቅዱስ ጳውሎስ። ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም። ስለዚህ ክርስቲያን መገሰጽ አለበት። ስለዚህ ተግሳጽም ምሕረትም ያስፈልገዋል። የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምሕረት ተስፋ እንዳይቆርጥ ምሕረት እግዚአብሔር ያስፈልገዋል። ደግሞ እየረካ እንዳይኖር መመጻደቅ እንደ ፈሪሳውያን ግብዝ ይሆናል ክርስቲያን። ምን ማለት ጀመር? ከዛ ለክርስቲያን ወደ ላይም ወደ ታችም ራስን ማነጻጸር የተከለከለ ነው። ወደ ላይ ምን ማለት ነው? ከነገሌ እኔ በምን አንሳለሁ ማለት ይኸው ጳጳሳቱም እንዲህ ነው የሚያደርጉት፣ እኔም እንዲህ ነው የማደርግ፣ ወይም መነኮሳት እንዲህ ነው የሚያደርጉት። ወደ ላይ ወደ ታች ማነጻጸር የማይፈቀደው ደግሞ እኔማ ተመስገን ነው ስንት አለ አይደለ እንዲህ የሚያደርግ አይቻልም እንደዚህም። ስለዚህ እውነቱን ገድለ ቅዱሳንን እንድናነብ እኮ የተደረገው በፍትሐ ነገሥት ስለ ሁለት ነገር ነው። አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለ እኔ ብሰናከል ምጭንቃል ብለን ተስፋ እንዳንቆርጥ እንድንነሳ ነው። ሁለተኛ ደግሞ የጸለይን እንዲያው እኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የ40 ዓመት ባይታዊ አስመስሎ ነው በህሊናችን የሚያመጻድቀን ማለት ነው። ሰው አልተረዳውም ብለን መመጻደቅ እንጀምራለን። በማይጸልይ ሰው ላይ መመጻደቅ ነው የምንጀምረው። እንባችን ሁሉ እዚያው ላይ መምጣት ይጀምራል። እንባው እኮ የውሸት ነው። የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል። ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳንን ገድል የምናነበው ለዚያ ነው ማለት ነው። የጾምን እንዳይመስለን 500 ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን፣ ተክለ ሃይማኖትን እናስባለን። የጸለይን እንዳይመስለን 150ውን ዳዊት 40 ጊዜ በቀን የሚጸልዩትን ሙሐዘ ጸሎት የተሰጣቸውን እናስባቸዋለን። ትሁት የሆን እንዳይመስለን። ትሁት ለእኛ ትህትና የለንም እኮ አሁን ማለት አቅማችን ማወቅ ነው ለእኛ ትህትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው። እኛ ምን አለን? የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን የሚባል እንጂ ትሁት ሆነ አንባልም። ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄም ያስፈልገናል። ችግሩ ግን ምንድን ነው? ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው። እስመ ዓለም ያፈቅር እሊሁ ዓለም የራሱን ይወዳል ብሏል ጌታ። ዓለም የራሱን ስለሚወድ ሁልጊዜ አላጠፋህም መባል ይፈልጋል። ሰው ኃጢአቱን ሕጋዊ አድርጎ መስራት ይፈልጋል። በኃጢአትህ አትጠየቅበትም መባል ይፈልጋል። ከዚያ የተነሳ ነው እንጂ ተግሳጽ ስለማያስፈልግ እግዚአብሔር መሐሪም ነው ፈራጅ ነው። ምንድን ነው አለ? ምሕረ ነበበ እግዚአብሔር ዘንተ ክመ ሰማዕኩ ከመዘ እግዚአብሔር ሳይል ወዚአከ ውእቱ ኃይል መዝሙር 61 ቁጥር 11 ላይ እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔም ይሄን ብቻ ሰማው አለ፣ ምሕረት ያንተ ነው ኃይልም ያንተ ነው ብሏል። እግዚአብሔር በኃይሉ ይፈርዳል በምሕረቱም ይስባል። እና እግዚአብሔር ወዮላችሁ ሲል ሊያበስለን ነው፣ አይዟችሁ ሲል ሊያነቃን ነው። ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለን እና መንቃት ይገባል እላለሁ።
መልካም። እዚሁ ተጨማሪ ላይ ላነሳ ነው የፈለግኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን። የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው። ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው። ስናድግም ስንበላም ራሱ ስንሄድም አካሄዳችን ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን፣ እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ልመን የሚለው ጉዳይ ላይ ነው። እዚህ ላይ ብናነሳ እፈልጋለሁ። እንደ ቤተክርስቲያን ብዙ ችግሮች ይነሳሉ። አባቶች አይናገሩም ወይ? እነሱ እንዲህ ዝም ብለው እንዲህ ያደረጉን ይላሉ። አንዳንዱ ደግሞ እንደዚህ ይላል። በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑ መረዳት ወደኋላ ያቃተን ሰዎች እንበዛለን እና እንደው ማንን ብንሰማ ትውልዱ እንደ ቤተክርስቲያንም የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችን እና ማን ነው መስማት ያለብን? እንደ ስርዓታችን እንደ እምነታችንም ደግሞ አባት ያልተሰማ ማን ሊሰማ ነው? እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሀሳቦት እዚህ ላይ?
አዎ እንግዲህ እግዚአብሔር የስርዓት አምላክ ነው። ስርዓትን የሰራ እሱ የስርዓት አምላክ ነው። ስርዓት የጀመረው እግዚአብሔር ብቻ ሳይሆን እግዚአብሔር ራሱ የራሱ አኗኗር ስርዓት ነው። አብ አባት ወልድ አሁን አብ ልሁን አይልም። ይሄ ስርዓት እኮ ነው። ወልድ ሆኖ ነው የሚኖረው። አብ ወልድ ልሁን አይልም። ይሄ ስርዓት ነው። መንፈስ ቅዱስ ወልድ ወይም አብ ልሁን አይልም። ስርዓት ነው። ሃይማኖት የእግዚአብሔር የባህሪው ስርዓት ነው። አብ ወልድ በወልድ ስም አይጠራም፣ በመንፈስ ቅዱስ ስም አይጠራም። እና እግዚአብሔር ሶስትነቱ በአንድነት አይጨፈለቅም፣ አንድነቱ በሶስትነት አይጠቀለልም፣ አይከፈልም። በሶስትነት አይከፈልም፣ የኛውም አይከፈልም፣ አይጠቀለልም። ይሄ ስርዓት ነው። የእግዚአብሔር አነዋወሩ ስርዓት ነው። እና የሰው ልጅ ሲፈጠርም በስርዓት ነው። ለምሳሌ ዓይን የሚሰማበት ጊዜ የለም፣ ጆሮ የሚያይበት ጊዜ የለም። ለስርዓት ግን ዓይን ተጨቁኛለሁ ማለት አይደለም። ይሄ ጆሮ ተጨቆነ ማለት አይደለም። እሱ ጸጋው ይሄ ስለሆነ ነው። ጸጋው ስለሆነ መስመር በቃ አሁን በእግር ብንጎርስ ታንቀን ነው የምንሞታቸው፣ እግር ሳር ስላለው ስለሚረግጥ ማለት አይሆንም። ደግሞ መውደቃችን እንዴት አድርገን እንጎርሳለን? ለሁሉም ድርሻ አለው ማለት ነው። እና እግዚአብሔር የስርዓት አምላክ መሆኑን አፈጣጠራችን ሁሉ ይነገር። ከተፈጠረው ፍጥረት ሁሉ ያለ ሰው ስርዓት ያፈረሰ የለም እና ያለ ጋኔን ማለት ነው።
ፀሐይ እንዴት ለእኔ ቀንን ብቻ የሰጠኝ ሌሊትን ጨምራ? በፍጹም የተሰጣትን ቀን ታበራለች። ጨረቃም እንዲሁ፣ ከዋክብትም እንዲሁ፣ ሁሉም በስርዓቱ ማለት ነው። አራዊት ሌሊት እንዲሰማሩ የተፈጠሩ አራዊት ቀን አይመጡም በፍጹም። ሌሊት ለአራዊት ነው የተባለ ሌሊት ነው ያንተ የተባለው አራዊት እስከዚያ ድረስ በቀን አይመጣም። የቀኑ በቀን ይወጣል እና ሁሉም ስርዓቱን ጠብቆ ይኖራል። እግዚአብሔር የስርዓት አምላክ ነው። ታዲያ እንደዚያ ከሆነ ሰው መስማት ያለበት ማንን ነው ሲባል ሰው ወደ ስርዓት ማደግ አለበት እንጂ ስርዓት ወደ ሰው መውረድ የለበትም። አሁን ትውልዱ ምንድን ነው የሚለው? ስርዓት ጥሰው የሚነግሩትን አባቶች እንደ ደግ አባት ይቆጥራል። እንደ ደግ አባት አባ ገሌ በጣም ጥሩ ናቸው፣ እኔ እሳቸውን የሚመቹኝ፣ እሳቸው ጋር ነው ማረፍ የምፈልገው ብሎ ይናገራል ማለት ነው። ሰው ወደ ስርዓት ያድጋል እንጂ ስርዓት ወደ ሰው አይወርድም። ሰው ወደ እግዚአብሔር ያድጋል እንጂ እግዚአብሔር ወደ ሰው አያንስም። ወደ እግዚአብሔር ፈቃድ ነው። ሰው ወደ እግዚአብሔር ፈቃድ ፈቃድህ ይሁን ይባላል እንጂ ፈቃዴ ይሁን ብለን እኮ ጸልየን አናውቅም። ፈቃድህ ይሁን ነው፣ ወይኩን ፈቃድከ ነው እንጂ ወይኩን ፈቃዴ የሚል ጸሎት የለም። ፈቃዴ ይሁን የሚል ጸሎት የለም። ፈቃድህ ይሁን ማለት ሰው ወደ እግዚአብሔር ፈቃድ ማደግ አለበት። ለዚህ ነው። ስለዚህ አሁን ሰው መስማት ያለበት ማን ነው? ቅድም ያልኳቸው ነገሮች አሉ። ሰው መስማት ያለበት የመጀመሪያው እግዚአብሔር ነው መስማት ያለበት። እግዚአብሔር ምን ይላል? እሱን ነው ማዳመጥ ያለበት። ከዛ ቤተክርስቲያንን ማዳመጥ አለበት። ቤተክርስቲያን ማዳመጥ ማለት ምን ማለት ነው? ቤተክርስቲያን የምትፈልገውን ነው እንጂ እኛ ባሰመርነው መስመር ቤተክርስቲያን እንድትመጣ ማድረግ አይደለም። ቤተክርስቲያን የተፈቀደላትን መስመር፣ ቤተክርስቲያን ማለት ምን ማለት ናት? የክርስቶስ አካሉ ማለት ናት። የክርስቶስ አካሉ ናት። ወይእቲ ወውእቱ ርእሳ ለቤተክርስቲያን ወእንተ ይእቲ ሥጋሁ፣ ኤፌሶን ምዕራፍ 1 ቁጥር 23 ላይ እሱ ራሷ እሱ አካሉ ናት ብሏል። ስለዚህ ያቺ አካሉ ናት ቤተክርስቲያን። ያቺ ያለችው ቤተክርስቲያን ማለት ጎርጎርዮስ ያለውን መስማት፣ ቄርሎስ ያለውን መስማት፣ ነቢያት ያሉትን መስማት፣ ሐዋርያት ያሉትን መስማት፣ ሰለስቱ ምዕት ያሉትን መስማት፣ ከሰዎቹ ግድፈት ጋር ምን አለን ማለት ነው። ስለዚህ አባቶች ደግሞ የሚሰማቸው ካጡ ዝም ይላሉ፣ እውነት ለመናገር ማለት ነው። እግዚአብሔርም ሰሚ ሳይኖር አይናገርም። እንግዲህ ሰባቱን ፍጥረታት እኮ በዝምታ ነው የፈጠረ እግዚአብሔር። ዝምት ፈጠርና ብርሃን ላይ ሲደርስ ብርሃን ይሁን ብሎ ተናገረ። ለምንድን ነው ስድስቱን ዝም ብሎ የፈጠረ ሲባል ሰባቱን የፈጠረ እስከዚያ ሰሚ የለም። መላእክት የሚሰሙ መፈጠር ሲጀምሩ እየተናገረ መፍጠር ጀመረ ማለት ነው። ሰሚ በሌለበት መናገር ነውር ነው። እግዚአብሔር የማይናገርም እንኳን ሰውም ማለት ነው። ዘከመዝ ልማዶሙ ለአበው ይምትሩ ምዕዳነ እምኀበ ዘኢይሰምዖሙ ይላል መጽሐፍ። ከማይሰማቸው ጆሮ ምክር ማቋረጥ የአባቶች ልማዳቸው ነው ይላል ፊልክስዩስ። ለማይሰማቸው ጆሮ ምክር ማቋረጥ የአባቶቻችን ልማዳቸው ነው። እና አሁን እንግዲህ እንደምናየው ሰው የየራሱን ሰባኪ አበጅቷል፣ የየራሱን ባይታዊ አበጅቷል፣ የየራሱን ጳጳስም ሊያበጅ ያሰበ ይመስለኛል። እኔ ሰውን ማለት ነው። ሰው ቤተክርስቲያን ብትፈቅድለት ኖሮ እሱ የሚወደውን ጳጳስ ብቻ ቁጭ ማድረግ ሁሉ ሊፈልግ ይችላል ሰው ማለት ነው። ግን ቁም ነገሩ ምንድን ነው? እንደዚህ የሆነ ምንድን ነው? ወደ ፍላጎታችን የሚመጣልትን ሰው እኛ ትክክል ነው ያልነው። አንድ ሰው እኮ እኛ ትክክል ያልነው ሰው ትክክል ለመሆኑ እንኳን ማስረጃ የለንም እኮ። ትክክል ያልሆን ሰዎች ስለ ትክክል በምን ማስረጃ አለን? እኛ ትክክል አይደለንማ። እኛ ትክክልን የምናውቀው በትክክል አለት ላይ የቆመ ሰው ነው በእውነቱ ማለት ነው። እንደ ባህር ላይ ያለው ሰው እኮ አልናወጽም አይልም። ራሳችን ባህር ላይ ሆነን እየተናወጽ እገሌ ትክክል ነው እገሌ ትክክል አይደለም ብለን ለመወሰን እንኳን አቅም የሌለን ሰዎች መርጠን ለመስማት እንኳን አቅም የለንም። ታዲያ ምንድን ነው ማድረግ ያለብን ሲባል አንድን ሰው የቤተ ክርስቲያንን ከተናገረ አባታችንን እንሰማዋለን። የራሱን ከተናገረ አንሰማውም። የምንሰማው በምንድን ነው ከተባለ ቤተ ክርስቲያን ምን ትላለች ባልን ጊዜ ነቢያት፣ ሐዋርያት፣ ሊቃውንት ምን ብለውት ነበር? ከአሁን በፊት ቅዱሳን አባቶቻችን ምን አድርገው ነበረ? እኛ የትናንትናውን አምላክ ስለምንከተል ማለት ነው። እግዚአብሔር የትናንትናው አምላክ ስለሆነ በትናንትናዎች መንገድ ነው የምንሄደው። ስለዚህ የትናንትናውን የሚናገር ከመጣ እንሰማዋለን። እንዲያውም አባቶቻችን እኮ መጻሕፍትን በእናት ጡት የመሰሏት ከዚህ የተነሳ ነው። እናት 10 ልጅ ብትወልድ 10 ጡት አታወጣም። የመጀመሪያውን ልጅ ባሳደገችበት ጡት ነው 10ሩን የምታሳድግ ማለት ነው። ቤተ ክርስቲያን ሐዋርያትን ባሳደገችበት ጡት ዛሬ ሰማዕታትን አሳድጋለች። ሰማዕታትን ሊቃውንትን አሳድጋለች። ዛሬ የሚመጣው ያድግበታል። ስለዚህ ትንሹም ትልቅም ልጅ ያድግበታል ማለት ትልልቆቹ ቅዱሳን ያደጉበት ብሉይና ሐዲስ ነው። የቤተክርስቲያን ጡቷ የተባለች ሚ አዳም አጥባትኪ እህተ የመራት ሙሽራ ጡቶች እንዴት ያምራሉ ብሎ ሰሎሞን የተናገራት ቤተክርስቲያን ብሉይና ሐዲስ ጡቶች እንዴት ያምራሉ ነው። ስለዚህ እንደሱ ነው። በደጋ ውሃና በቆላ ውሃ እያሉ ይመስሉታል። የደጋ ውሃ ቆላ ሲወርድ ወደ ቢጫ አይቀየርም ወይም ወይን አይሆንም። ደጋ አባቶቻችን የጽድቅ ደጎች የኃጢአት በረሃ የሌለባቸው፣ ቆላ እኛ የኃጢአት በረሃ የበላን ከኛ ሲመጣ ውሃው አንድ ነው፣ ቃሉ ያው ነው። ያንን ያልተለወጠውን ቃል መስማት። ስለዚህ እንደ ቤተ ክርስቲያን አንድ ክርስቲያን በስርዓት ኖረ የሚባለው ቤተ ክርስቲያናዊ ሲሆን ነው እንጂ እሱ የሚፈልገው ሲሆንለት አይደለም። ስለዚህ ቤተ ክርስቲያን ምን ትላለች? መዋቅር ውስጥ ያለ ሰው ሊሳሳት ይችላል። ከላይ እስከታች ያለ ሰው ማለት ያ አይደለም። ግን ቤተ ክርስቲያን ያ ሰውዬ ቤተ ክርስቲያን አይደለም። ቤተ ክርስቲያን የምንለው የዚያ ሰውዬ ክህነቱ፣ የዚያ ሰውዬ ቡራኬው፣ የዚያ ሰውዬ ትክክለኛ ቃሉ ግን አባታችን ነው፣ ቃላችን ነው፣ ሕይወታችን ነው። የእሱ ሕይወት ግን ሕይወታችን አይደለም። ካቃተው ማለት ነው። ወኩሉ ጾሮ ይጸውር፣ ሰው የየራሱን ሸክም ይሸከማል። ማንም የማንን ሸክም አይሸከም፣ የየራሱን ሸክም ገላትያ 6 ላይ ያለውን አበው ሲተረጉሙት ሰው በሰው ኃጢአት አይጎዳም፣ ሰው በሰው ጽድቅ እንደማይጠቀመው ማለት ምን ማለት ነው? የዚያን ጻድቅ ካልመሰለው ማለት ነው። በሰው ጽድቅ እንደማይጠቀመው በሰው ኃጢአትም አይጎዳም። ምን ማለት ነው? ካልተከተለው ማለት ነው። ወይም ደግሞ እንደ ተስቦ በሽታ አንድ መነኩሴ ወይም ካህን ወይም ሊቀ ጳጳስ ሊሆን ይችላል። በደለኛ ቢሆን በደሉን በቡራኬው አድርጎ አይተላለፍብኝም። እኔም ጨነቀኝ ታዲያ ቡራኬውን ከሰጠኝ፣ ትምህርቱን ከሰጠኝ፣ ስርዓቱን ከሰጠኝ አባቴ ነው። የምንቀበለው ይህንን ነው ማለት ነው። ስለዚህ ቤተ ክርስቲያናዊነት ማለት መንፈስ ቅዱሳዊ ጉባኤያዊ የሆነውን ነገር አክብሮ መቀበል ነው። ያንን የማክብሮ መቀበል ጉባኤውን፣ ቅዳሴውን፣ የአባቶቻችን ቃልና ተግሳጽ አክብሮ መቀበል ይሄ ስርዓትን ማክበር ይባላል። እና አንድ ኦርቶዶክሳዊነት ይህን ሲያደርስ በስርዓት ኖረ ይባላል።
መልካም። እስኪ አንድ ሁለት ጥያቄዎች ብቻ ነው የቀሩኝ፣ ሌላውን እያጠናቀቅን ነው። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ዛሬ እንግዳችን መጋቢ ሐዲስ ወመጋቢ ብሉይ አባ ገብረ ኪዳን ግርማ ናቸው። ዛሬ እያነሳን የምንገኘው ደግሞ ትውልዳዊ ጥያቄዎችና የቤተክርስቲያን መልስ ላይ ጉዳይ እያነሳን ነው። አብሯችሁን ስለሆናችሁ እጅግ እናመሰግናለን። አባታችን እዚሁ ላይ መስማትን በመስማት የታነጸ ነገር ወይም ደግሞ መቼም መስማት በመጀመሪያ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ቅዱስ ጳውሎስ እንደተናገረው የሰማ ደግሞ የሚችለውን በተግባር ያሳያል። ኦርቶዶክሳዊት ቤተክርስቲያናችን በታሪኳ በመጣችበት መንገድ ይህን የሰሙ አካላት ሀገርን ገንብተው ትውፊቱንም ስርዓቱን አስቀምጠው ታሪክ ሰንደው አስቀምጠዋል። እንደው እዚሁ ላይ ማንሳት ባሳለፍነውም ታሪክ ሆነ እንደ እሳቢያችን ኦርቶዶክሳዊ እሳቢ ስለሆነ በዋናነት እያነሳን የምንገኘው ስልጣኔን፣ እድገትን፣ ከፍ ማለትን የቤተክርስቲያናችን ሕይወታዊ ትርጉሙ ምን ይመስላል? እንደ ክርስትና እንደ ሕይወታችን ለምሳሌ አንዳንዱ በኋላ ቀርነት፣ አንዳንዱ በድህነት፣ አንዳንዱ በተለያየ ምክንያት የሚያመካኝና ወደዚህ የመለጣጠፍ መንገዶች አሉ። አንድ ሰው ግን ኦርቶዶክሳዊ አስተሳሰብ ሲኖረው ቤተክርስቲያናዊ መንገድ ሲከተል እውነት ከስልጣኔ ወይም ደግሞ ከእድገት ከሚባሉት ዓለም ካስቀመጣቸው መስፈርቶች ወደ ኋላ ይቀራል ወይ? እውነትስ ያለው ነገር ምንድን ነው? ይህን እናንሳ እስቲ።
አዎ፣ የትርጉሙ ሁሉ እኮ ለውጥ እኮ ሁሉ ነው የተበላሸው። አሁን በነገራችን ላይ አሁን እኔ ሰው ተሰልጥኖበት ነው ያለ እንጂ ሰልጥኖ አይደለም ያለው። እና መሰልጠን ሌላ ነው በራሱ ቻለ ከቃሉ ጀምሮ ማለት ነው። መሰልጠን እኮ ግዕዝ ነው ቃሉ ማለት ነው። መሰልጠን ማለት የቤተ ክርስቲያን ነው መሰልጠን በራሱ ማለት ነው። እና መሰልጠን ማለት ነው። ለምሳሌ ተበዋሃ የተገባ ሆነ፣ አስተበዋሃ አሰለጠነ፣ የተገባ አደረገ። ስልጣኔ ከዚያ ምንድን ነው የሚሆነው? አንድ ሰው ሰለጠነ ወይም ስልጡን ማለት አንደኛ ካህሊ ማለት ነው ቻይ፣ ሁለተኛ ደግሞ የተገባ ማለት ነው። ለተጠራበት ነገር የተገባ ሲሆን እንደገና ደግሞ ለዛ ላወቀው ነገር ወይም ደግሞ ለቆመበት ነገር የሚቻለው ሲሆን ሰለጠነ ይባላል ማለት ነው። ማሰልጠን የጀመረ ማነው ሲባል እግዚአብሔር ነው። በቅዳሴያችን ይህ ሁል ጊዜ ነው የምንመሰክረው። አብ ወልድ መንፈስ ቅዱስ ያሰለጥኑ፣ አብ ወልድ መንፈስ ቅዱስ ያሰለጥናሉ። ትርጓሜውን እዚሁ ላይ ልናገረው ምን ማለት እንደሆነ፣ ማሰልጠን ምን ማለት እንደሆነ በዚሁ ስለሚገባን ትርጓሜያችን ላይ ስላስቀመጠ እንዳለ የአበውን ትርጓሜ ያስቀምጠዋለሁ። እንዲህ ብሎ ይጀምራል። አብ ወልድ መንፈስ ቅዱስ ይፌንው፣ አብ ወልድ መንፈስ ቅዱስ ያሰለጥኑ፣ አብ ወልድ መንፈስ ቅዱስ ስማ ይከውኑ። ሰባቱንም ትርጓሜ እዚሁ ላይ ልናገረው። ሰባት ትርጉም ነው ያለው። አብ ወልድ መንፈስ ቅዱስ ይልካሉ፣ አብ ወልድ መንፈስ ቅዱስ ያሰለጥናሉ፣ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። በአማርኛ ሆነ ምስጢሩ በትርጓሜ ሲተረጎም ይሄ ነው።
አብ ወልድ መንፈስ ቅዱስ ይፌኑ ይልካሉ። ይህንን ዓለም ካለመኖር ወደ መኖር ኑር ብለው ወደሚኖርበት አመጡት ይልካሉ። ያሰለጥኑ በመኖር አሰለጠኑት። ምንድን ነው በመኖር አሰለጠኑት ማለት ምን ማለት ነው? ፀሐይ በማብራት አሰለጠኗት። ማብራት እንድትችል አደረጓት። መቻል ነው እያለው ማለት ነው። እንድትችል ማብራት እንድትችል አደረጓት። ከዋክብት እንዲያሸበርቁ ማሸብረቅ እንዲችሉ ማብራት እንዲችሉ አደረጉ። እሳት መንደድ እንዲችል አደረገ። ውሃ መፍሰስ እንዲችል አደረገው። ነፋስ መንፈስ እንዲችል አደረገ። ጽጌረዳ መሽተት እንዲችል አደረገ። ስለዚህ አራዊት እንስሳት መኖር እንዲችል፣ ምድር ማብቀል እንድትችል አደረገ። ውሃው ረግቶ ጠፈር መሆን እንዲችል አደረገ። ሰማያት ተዘርግተው ዘረበቦ ለሰማይ ከመቀመር ያለ ምሰሶ እንዲቆሙ አደረገ። ማሰልጠን ነው። እንዴት ውሃ እዚህ ላይ መቆም ቻለ? አሰለጠነዋ። እግዚአብሔር ሲያሰለጥነው ቻለ። የማይቻልን እንኳን መቻል ነው መሰልጠን ማለት። አሁን የአሁኑ ስልጣኔ እመጣበታለሁ እኔ ማለት ነው። ስለዚህ አሰለጠኑት። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አሃ ያልነበረን ዓለም አምጥቶ መኖር እንዲችል ማድረግ ምን አለው ብሎ መመስከር ነውና ብሎ ይተረጉማሉ። አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ይልካሉ። አዳምን ወደዚህ ዓለም በአርአያ በአምሳል ፈጥረው ይልካሉ፣ ያሰለጥናሉ። የበቃ የነቃ ፍጥረት አድርገው ፈጥረው ዓለምን በሙሉ ግዛ ብለው ያሰለጥናሉ። አሁን የአዳም ስልጣኔ በፍጥረት ተጀመረ ማለት ምን ነው የጀመሩት? አዳም የሰማይ አዕዋፍን የምድር አራዊትን ምድርን ሁሉ ግዛ፣ ዘፍጥረት ላይ የተቀመጠ ቃል ነው። ግዛ፣ በዚህ ላይ አሰለጠነ። በነፋስ ላይ እኮ ያሰለጠነን እግዚአብሔር ነው። ነፋሱን እንድንገዛው፣ ፀሐዩን እንድንገዛው፣ ውሃውን እንድንገዛው፣ ቀርተን እንድንጠጣው፣ መሬቱን ብንፈልግ እንድናርሰው፣ ብንፈልግ ቆፍረን አብኩተን እንድንመርገው፣ ብንፈልግ እንድንረግጠው ያደረጉን ምንድነው? አብ ወልድ መንፈስ ቅዱስ በፍጥረት ላይ ስላሰለጠኑን ነው። የሰው ልጅ ስልጣኔ ከአብ ከወልድ መንፈስ ቅዱስ የተጀመረ ነው። ስለዚህ ምንድነው? አዳምን አሰለጥናሉ። የበቃ የነቃ ፍጥረት ያደርጉታል። የበቃ አዳም የበቃ ነው። ምን ለመሆን የበቃ ነው? ፍጥረትን ለመግዛት የበቃ ነው። ፈጣሪውን ለመምሰል የበቃ ነው። አሁን እኮ በመንኮራኩር መሄድ የሚባለው አሁን እንግዲህ ሌሎች ፕላኔቶች ላይ ሁሉ ቤት ልንሰራ ነው ሁሉ ተብሏል። ይሄ እኮ ለአዳም የተሰጠው ስልጣን ነው። ስላሴ ነው እኮ ይሄን ያሰለጠኑ። ከሰማይ በታች ያለውን ሁሉ ግዛ ብለው የሰጡት ቃል ነው። ይሄን ሁሉ ስልጣን የሰጠመን። አሁን ይሄ የመጣው የቴክኖሎጂ ውጤት ተብሎ የሚጠራው ሁሉ ከሰማይ በታች ያለውን ሁሉ ግዛ። እሺ ለምሳሌ ኤሌክትሪክ ምንድን ነው? ውሃው አይደለ? ውሃው ነው እኮ መብራት የሆነን ማለት ነው። ውሃውን በጥበብ አደረግነው። በውሃ ላይ ስላሰለጠነን እግዚአብሔር ነው። በእሳት ላይ ስላሰለጠነን ነው። አሁን መኪኖች ላይ ጎማ ሲተነፍስባቸው ነፋሱን አይደለ በቱቦ የሚሞላው፣ በነፋስ ላይ አሰልጥኖን እኮ ነው እግዚአብሔር ማለት ነው። ውሃውን በቧንቧ ስበን የጠጣ ነው በውሃ ላይ አሰልጥኖን ነው። እግዚአብሔር አይካልያን ተመሳልያነ እግዚእ ጌታችንን የምንመስል አድርጎ ስለፈጠረን ነው። በጥበቡ ጠቢባን፣ በንጉስነቱ ነገስታት፣ በኃይሉ ኃያላን፣ በሕያውነቱ ሕያዋን አድርጎ ስለፈጠረን፣ በብርሃኑ ብሩሃን አድርጎ ስለፈጠረን፣ በአዋቂነቱ ማይምራን ጠበብት አድርጎ ስለፈጠረን አሰለጠነን። እና ሰባቱ ትርጉሜ እንደው በቃል ልበለው እዚሁ ሰው ከሰማው ዘንድ። ስለዚህ አዳምን የበቃ የነቃ ፍጥረት አድርጎ መፍጠር አለው ብሎ መመስከር ነው። ይመሰክራሉ። አንድም ነቢያትን ለትንቢት ይልካሉ። ከዚያ በኋላ ትንቢታቸውን በትንቢት ያሰለጥኗቸዋል። ትንቢትን የሚመጣውን ስቦ መናገር መሰልጠን ነው። ይሄ መሰልጠን እኮ ነው። ለምሳሌ ሰው የሚመጣውን አሁን ነገ ዝናብ ይዘንባል ብለው ይነግሩናል። የአየር ባለሙያዎች የሚባሉት ማለት ነው። ነገ ዝናብ ይዘንባል ወይም ነገ ዝናብ አይጥልም ይሉናል። ያለፈውን ግን አይነግሩንም። ለምሳሌ የዛሬ 10 ዓመት እገሌ የሚባል ሰውዬ ምን ሲያደርግ ነበር ብል አይነግረኝም ሰው በታሪክ ካልተጻፈለት በቀር ማለት ነው። በሃይማኖት የሰለጠነ ሰው ግን ያውቀዋል። እኔ የሚደንቀኝ ይሄ ብቻ አይደለም። ሰው ሳይፈጠር የነበረን ነገር ሰው በሃይማኖት ሲሰለጥን ማወቅ ይችላል። ምሳሌ ሰማይና ምድር ሲፈጠሩ ሙሴ ነበር? የለም። እግዚአብሔር ሲያሰለጥነው ግን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ በውሃው ላይም የእግዚአብሔር መንፈስ ሰፎበት ነበር። የታየው ሙሴ ብለን ብንጠይቀው ምን ይሆናል? ሃይማኖት ሲሰለጠን ያልነበሩበትን ዘመን ጭምር ያስቀኛል። የሃይማኖት ስልጣኔ የሚመጣውን ብቻ ሳይሆን የሌሉበትን ዘመን ሃይማኖት አሁን ዓለም የምታውቀው ዛሬ የምትኖርበትን ነው። ያም አይገባትም። ዛሬ ማታ ምን ሆና እንደምታደር አታውቅም። ያንንም ቢሆን ማለት ነው። እንኳን ዛሬ ከአሁኑ ቅጽበት ጀምሮ ምን እንደሚፈጠር አታውቅም፣ እያንዳንዱ ሰው ማለት ነው። ሃይማኖት ሲኖረው ግን በምድሩ ነው በሰማዩ ላይ የሰለጠነ ነው። በሰማዩ ነው በምድር ላይ የሰለጠነ ነው። አሁን ያለበት ሆኖ በዚህ ባለበት ሁሉ የሰለጠነ ነው። እንደገና ደግሞ በሌለበት ዘመን ያለፈው ላይ የሰለጠነ ነው። በዚህም አይድነቀን። ዓለም ሳይፈጠርም ባለው ነገር ላይ ሰው ስልጡን ነው። ለምሳሌ ቅዱስ ዳዊት እግዚአብሔር ከዓለም አስቀድሞ ንጉሥ ነው አለ። የት አየኸው? በሃይማኖት ሲኖር ነው። ሃይማኖት እንኳን በተፈጠሩበት ዘመን ያለውን እውቀት ያልተፈጠሩበትን ዘመን እውቀት አስቦ ያመጣል። ከዓለም በመፈጠር በኋላ የምንኖርበትን ዓለም ማየት የሚቻለው በምንድን ነው? የሰውን መጨረሻ የሚቻለው በሃይማኖት ሲሰለጠን ነው። ስለዚህ መሰልጠን፣ ስለዚህ አብ ወልድ መንፈስ ቅዱስ ነቢያትን ለትንቢት ይልካሉ። በትንቢት አሰለጠኗቸው። በትንቢት አሰልጥነው የሌሉበትን ዘመን አዩ። አሁን የሚመጣውን ዘመን በትንቢት ሰልጥኖ ለምሳሌ ቅዱስ ጳውሎስ ነግሮናል። ለምሳሌ ልናገረው፣ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በላከለት መልእክቱ ምዕራፍ 3 ቁጥር 1 ላይ እንዲህ ብሎ ተናገረ። ወዘንተ ባሕቱ አእምር ጢሞቴዎስ፣ ልጄ ጢሞቴዎስ ይሄንን አወቅ፣ ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት፣ በመጨረሻው ዘመን ክፉ ዘመን ይወጣሉ። እሺ ምን ምን ይሆናል ብለን ጠይቅ። ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች በመጨረሻው ዘመን ራሳቸውን ይወዳሉ። እየወደድን አይደል? ይሄው በትንቢት ሰልጥኖ ነው ያወቀው። ከዛ ምን አለ? ገንዘብን ይወዳሉ። አሁን እኮ ዋናው አምላክ ገንዘብ ሆኗል። ገንዘብን የሚወዱ ይሆናሉ። ጸላእያነ ሰናይ፣ መልካሙ የሚጠሉ። ዛሬ ጾም የማያስጠላው ማን አለ? ዛሬ ጸሎት የማያስጠላው ማን አለ? ዛሬ ቤተክርስቲያን በብርድ መሄድ የማይሰቀቅ ማን ነው? ዛሬ ተግሳጽ ዛሬ ስግደት የማይጠላ፣ መፋቀርን የማይጠላ ማን አለ ዛሬ? ስለዚህ ዛሬ ንጹሕ መሆንን ጠልቶ ዝሙትን የማይወድ ማን አለ? ዛሬ ከማሕሌት ይልቅ ዘፈን የማያስደስተው ማን አለ? ስለዚህ ሰው በመጨረሻው ዘመን መልካምን የሚጠላ ይሆናል። በትዕቢት የተነፉ ምስጋና የሌላቸው፣ በጣም ነው የሚደንቀው። ምስጋና የሌላቸው አለ። በሁለት ተርጉሞታል ሊቃውንት። እነሱም የማያመሰግኑ እነሱም የማይመሰገኑ። ዛሬ ማርያምን አላመሰግንም ብሏል ሰው፣ ቅዱሳንን አላመሰግንም ብሏል ሰው፣ ማንንም አላመሰግንም ብሏል ሰው። ማንንም ያመሰግን ራሱን። ራሱን ግን በደንብ አድርጎ ያመሰግናል። ስለ ራሱ ግን ዛሬ ከዚህ ቦታ ከገሌ ጋር ሳወራ ዋልክ ብሎ አይደለም በየኢንተርኔቱ ፎቶ እየተነሳ የሚለጥፈው፣ የራሱን ታሪክ ያመሰግናል። ከሱ በላይ ታሪክ የሰሩት ግን ማመስገን አይፈልግም። ለምን? በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ ተብሎ እንደተነገረን ቁልጭ አድርጎ ነግሮናል። ይህን ማለት ነው። አንድ ስላሴም ኋላ አያመሰግኑትም ብለው ተርጉሞታል ሊቃውንት። እሱ አመስጋኝ ስላልሆነ ስላሴም አንተ ቡሩክ ብለው አመስግነው ዋጋ አይሰጡትም። እሱም አያመሰግንም፣ ስላሴም አያመሰግኑትም። እንዲህ አይነት ስለዚህ የአምልኮ መልክ ያላቸው ግን ኃይሉን የካዱ ይሆናሉ ብሎ እንደተናገረ፣ ስለዚህ ይህንን በምናያወቁ ሲባል በትንቢት ሰልጥነው ነው። ስለዚህ እንዲያው ልጠቅልለውና ሰው ሰለጠነ የሚባለው ሲባል ምንድን ነው? እሱ ሲሰለጥን ነው እንጂ ሌሎች ሲሰለጥኑበት ነው አይደለም ነው። ሌሎች ሲሰለጥኑበት አይደለም። አንድ ሰው በፍጥረት ላይ እንዲሰለጥን ነው። ዛሬ የሰለጠነ ማን ነው? አሁን ለምሳሌ ዛሬ ፍጥረት በሰው ላይ ሰልጥኗል እንጂ ሰው በፍጥረት ላይ አልሰለጠንም። ሰው በፍጥረት ላይ አልሰለጠንም ማለት ራሱን መግዛት አልቻለም። ሰው ራሱን መግዛት እኮ አቅቶት የሚያየውን ነገር ማቁተት አቅቶት ለምሳሌ በሱስ ተጠምዷል። ሰው ቅጠል እየበላ ከዚህ ሱስ መላቀቅ አቃተኝ። እንዴ እኮ መሰልጠን መቻል፣ መሰልጠን ማለት መቻል ነው አለ። ይኸው ከጫት መላቀቅ አቃተው። ይኸው ከስካር መላቀቅ አቃተው። ይኸው ዝሙቱን ማቆም አቃተው። ይኸው ርኩሰቱን ማቆም አቃተው። ክፋቱን መግታት አቃተው። ስለዚህ መሰልጠን ማለት መጀመሪያ በራስ ላይ ነው የሚሰለጠነው። ራሱን ያሳደገ ሰው ሰልጥኗል። ከዛ ምን ያደርጋል? ሰው በራሱ ላይ ራሱን ሲገዛ ፍጥረትን ይገዛል። ፍጥረትን ሲገዛ ሰለጠነ ይባላል። ቅዱሳን ለምሳሌ ሰልጥነዋል። በጣም በምድር ላይ አንደኛ ስልጡን ማለት ጻድቃን ናቸው። ቅዱሳን እንዴት ነው ስልጡንነታቸው? ራሳቸውን ገዙ። መግዛት አለ ገዙና ራሳቸውን ሲገዙ ምን አደረጉ? እዚያ ወደው ይገዛላቸዋል። ዘንዶውን ይገዙታል። አንበሳው ና ብለው ይገዙታል፣ ይጓጓዙበታል። ባህር ተከፈይ እና አቡነ አሮን ደግሞ ከሆኑ ፀሐይ ዛሬ እንዳትገቢ ይሄው ይገዛሉ። ሰለጠኑባት፣ በፀሐይ ላይ ሰለጠኑባት እኮ ማለት ነው። ነፋሱን አቁም ይገዙታል። ከዛ አራዊቱን ዝንጀሮውን አቡነ ተክለ ሃይማኖት ሲሆኑ አዝመራ እንዳትበሉ ወንጌል በምሰብክበት በክርስቶስም ጸጥ። አቡነ ገብረ መንፈስ ቅዱስ ሲሆኑ የበላችሁትን አንበሳ ትፉ፣ አንበሶችን አንበሳውን ጸጥ። አቡነ ተክለ ሃይማኖት ዘንዶውን ተረተሩት። አቡነ አረጋዊ ዘንዶውን መሰላል አድርገውበት ወጡ። ዘንዶን ገዙት ማለት ነው። ምድርን ገዟት። ኤልያስ አብቀይ ማብቀል፣ አታብቂ አላበቅልም። ዝናብ ሰማይ ስጥ፣ እሺ፣ አትስጥ፣ እሺ። ሰማይን ገዙት፣ ምድርን ገዙት። ስለዚህ የሰለጠኑ እነማን ናቸው? ቅዱሳን ናቸው። አሁን ግን እኔ እውነት የምናገረው ፍጥረት በሰው ላይ ሰልጥኖ ሰው የወደቀበት ዘመን ማለት ዛሬ ነው። ፍጥረታት በእኛ ላይ ሰልጥነዋል። ገንዘብን ልንገዛው ነበር፣ ገዝቷል። መጠጥ ሰውን ሊገዛ አልተፈጠረም። ሰው መጠጥን ሊገዛ ነው። ስለዚህ ሰው በምን ሆና? ስለዚህ መጠጥ በሰው ላይ ሰልጥኗል። መሬትን ሰው ሊገዛት ነው የተፈጠረ። መሬት በሰው ላይ ሰልጥናለች። በመሬት ከተጋደል መሬት ሰልጥናብናለች ማለት ነው። እኛ መሬትን እየገዛናት አይደለንም ማለት ነው። ስለዚህ አሁን እኛ ሰልጥነን ሳይሆን ወርደን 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 ኋላ ቀር ሆነናል። እና ማን ነው የምታሰለጥነን ከተባለ ቤተክርስቲያን ነው የምታሰለጥነን። እና መቻል ከዚያ በኋላ ምን አለ ጌታ?
የመጨረሻውን የመሰልጠኛ ቃል እኮ የሰጠን እሱ ነው። እንዲህ ብሎ ምን አለ? የሰናፍጭ ቅንጣት ካል ከሌላችሁ እምነት ካላችሁ ተራራውን ተነቀል ብላችሁ ብትሉት ይነቀላል ማለት ነው። አሁን ዛሬ ተመልከቱ፣ ሰው ተራራን መግፋት ቀርቶ የራሱን ምኞት መግፋት አቅቶታል። ስለዚህ መሰልጠን ማለት የሚሳነን የለም። እስኪ አሁን ይሄን ሰማይ ቀዶ የወጣ ሰው ካለ እኔ አደንቀዋለሁ። ወይም ደግሞ ሳይቀድ የሚወጣ ካለ፣ ቅዱሳን ከሆኑ ግን በእምነት ስለሰለጠኑ ሳይቀደዱ ወጥተው ሰማይን አጥነው ዙረው ተመልሰዋል። አጥነው መጥተዋል። አቡነ አረጋዊ ማነው? አቡነ ሳሙኤል ዘዋልድባ ይሄን አድርገውታል። አቡነ ተክለ ሃይማኖት ይሄንን አድርገውታል። እና አቡነ ዘርአብሩክ ይሄንን አድርገዋል። ሄደው አጥነው መጥተዋል። በእውነቱ ማለት ነው። ቅዱስ ጳውሎስ ከሶስተኛው ሰማይ ሄጃለሁ ብሎ ተናግሯል። ይሄ በምንድን ነው? በእምነት ሲሰለጠን ነው። በእውቀት ሲሰለጠን የስጋን ፍላጎት ማሳካት ይቻላል። በእምነት ሲሰለጠን ግን በገንዘብ የማይገዛን ነገር ማግኘት ይቻላል። ለምሳሌ ሞትን መግዛት የሚቻለው በምንድን ነው? በሃይማኖት ሲሰለጠን ነው። እና አሁን ተሰልጥኖ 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 ሰው መርካት ቢያቅተው ምን አደረገ? ከፎቅ ላይ ተወርውሬ ድንቃ ድንቅ መዝገብ ላይ ልመዝገብ አለ። ሰው መጨረሻ ላይ ደስታን ሁሉ ሞክሮት ስላጣ ነው። ሲሰለጠን ግን ደስታን በልክ ይሆናል፣ ሐዘንን በልክ ይሆናል። እና እንዲያውም ከሃይማኖት ወጥተን የሰለጠነው እና ቤተ ክርስቲያን አሁንም የወደቅነው ከቤተ ክርስቲያን ስለወጣን ሳይሆን ቤተ ክርስቲያን ኋላ ቀር ስለሆነች አይደለም። የወደቅነው ግን ከቤተ ክርስቲያን ስለወጣን ነው። አሁን ገና ዓለምን የተሰለጥናለች ነው። እኔ አሁን ዛሬ ዓለም አልሰለጠነችም ነው የምትሰለጥነው። ክርስቲያን የሆነች ዕለት ትሰለጥናለች። በትክክል ክርስቲያን ስንሆን እንደዚህ ነው።
መልካም። እስቲ የመጨረሻው በአጠቃላይ ሀሳብ ላይ ላምጣና እንግዲህ ያነሳናቸው ትውልዳዊ ጥያቄዎች በአንድም በሌላ መንገድ የተመለሱት ምላሾች ሆነው በቀጣይ ያለውን ቤተክርስቲያናችን ቀዳሚ ሆና መጪውን ትውልድ በትክክለኛ እንድትደርሰውና በትውልዱ ላይ መልኳ ሳይረበሽ ወይም ደግሞ ሌላ ነገር ሳይሆን እንድትሳል ለማድረግ መጪውም ዘመንም ቀድማ እንድትሰራ ለማድረግ እንደው ከምን እንጀምር? ትውልዱንም ማግኘት እንዲቻል ቅብብሎሽም እንዳይቋረጥ አሁን ካለን ውዥንብር ወጥተን ምን ብናረግ ምን ብንጀምር እነማንስ ምን ማድረግ አለባቸው ብለው ያስባሉ ክቡር አባታችን?
እንግዲህ እኔ እግዚአብሔር እንደፈቀደ በዚህ ጉዳይ ላይ ማለት የምፈልገው የቤተ ክርስቲያኒቱን ቀጣይ ትውልድ የቀጣይ ነገር ወይም ደግሞ የእኛን መጨረሻም ደግሞ ለማሳመር ዋናውና የመጀመሪያው ራስን ማስተካከል ነው። ራሳችን ካስተካከልን የቤተ ክርስቲያን መጨረሻዋም ያምራል፣ የእኛም ያምራል። የምናገረው ይሄ ነው ማለት። አሁን እኛ ምንድን ነው ምንለው እነገሌ ይህንን ያደርጉልን፣ እነገሌ ይህንን ያደርጉልን፣ አያደርጉልንም። አንድ ነገር ልናገር። ለምሳሌ የእስራኤል ስደት የሚመጣው በአሕዛብ ክፋት አይደለም፣ በእስራኤል ክፋት ነው። ደግሞ ልመልሰው ልገልብጠው። የእስራኤል ከስደት መመለስ የሚመጣው በአሕዛብ ደግነት አይደለም፣ በእስራኤል ደግነት ነው። አሕዛብማ ክፉ ደጉ ነው፣ እስራኤል ለቀዋቸው አያውቁም። እስራኤል የሚማረኩ እነሱ ሲከፉ ነው እንጂ በአሕዛብ ኃይል አልነበረም። የሚመለሱም እነሱ ሲስተካከሉ ንስሐ ሲገቡ ነው እንጂ አሕዛብ ደግ ስለሆኑ አይደለም። አሁንም ቢሆን ለቤተ ክርስቲያን ጠላት የሚሆኑ ሰዎች ደግ የሚሆኑበት ዘመን ይመጣል ብሎ እንደማሰብ ያለ ጅልነት የለም። ትክክለኛ መሆን ማለት አሁን እኮ ጌታ ያለውን መርሳት እኮ ነው። እናንተ የምድር ጨው ናችሁ ያለ ማን ነው ያንን ያለው? ሐዋርያ ብቻ ናቸው? ክርስቲያን በሙሉ ጨው ነው እያልን ያለ ነው። ምንድን ነው ግን ጨው አልጫ ከሆነ ማን ያጣፍጠዋል? እኔ ይሄ እኛን በደንብ እየገለጠን ነው። እናንተ የምድር ጨው ናችሁ። እነማን? ክርስቲያኖች። ክርስቲያኖች እናንተ አልጫ ከሆናችሁ ማን ያጣፍጥላችሁ? እኛ እያልን ያለ ነው አሁን ማን ነው? እነንትና መጥተው ያጣፍጡን። እንዲያውም እነንትናን ማስተካከል ያለብን እኛ ነን። እኛ ጨው ስለሆነ እኛ አልጫ ሆነን ነው አሁን ይሄ ሁሉ አልጫው ሁሉ በእኛ ላይ የሰለጠነብን እኛ አልጫ መሆን ስለጀመርን ነው። እኛ ዓለም እንድናጣፍጠው ተፈቅዶልናል። ኃይል ያለንን ደካሞች አይደለንም። ታዲያ ምንድን ነው ስንባል ራሳችን አላስተካከልንም። እግዚአብሔር ከማን ጋር ልስራ እያለ የሚልበት ዘመን ይመስለኛል። እግዚአብሔር ከማንም ጋር የሚሰራ አምላክ ነው። ግን ማንም ሰው እግዚአብሔር አብሮት እንዲሰራ ግን እየፈቀደ አይደለም።
እኔንም ይጠቀልላል ሁላችንም ማለት ነው። ስለዚህ ወደ ራሳችን ተመልክተን አሁን ምንድን ነው እኛ እያለን ያለነው መዋቅራዊ መደረጃጀትን ብቻ ነው እያሰብን ያለነው። ቤተክርስቲያን እንዲህ ማሰብ አለባት። ጠቅላይ ቤተ ክህነት እንዲህ ማለት፣ ቅዱስ ሲኖዶስ እንዲህ ማድረግ አለበት፣ ካህናት እንዲህ ማድረግ አለባቸው፣ ካህናት እንዲህ ማህበራት እንዲህ ማድረግ አለበት፣ ወጣቱ መደራጀት አለበት። ጭድ ቢደራጅ ከእሳት አይድንም፣ ይቃጠላል። ተስተካክለን ከተደራጀን ግን ለውጥ እናመጣለን። ተስተካክለን ማለት ነው። ስለዚህ የምንደራጀው ምንድን ነው? እሳት ከሆን ግን እሳት በእሳት አይበላም። የእግዚአብሔር የእሳት ልጆች እሳት ከሆን እሳትን እሳት ስለማይበላው ሰለስቱ ደቂቅ እኮ እሳቱ ያልበላቸው እነሱ እሳት እግዚአብሔር ለብሰው ስለገቡ ነው። እሳት እሳት አይበላውማ። እኛ ግን ጭድ ነን፣ እሳት ይበላናል። ብንደራጅም ለመቃጠል ነው የምንደራጀው፣ ለመጥፋት። እኔ የምናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በግለሰብ ደረጃ አስተካክሏቸዋል። የቅዱስ ጴጥሮስን ድክመትም ለራሱ አስተካክሎለታል። የሐዋርያትን የሁላቸውን ድክመት ከዛ የ12 የተስተካከሉ ሰዎች ጥርቅም ቅዱስ የሐዋርያት ጉባኤ ተባለ። ቅዱስ የሐዋርያት ጉባኤ ቅድስት ቤተክርስቲያን፣ ሐዋርያት የሰበሰቧት ቅድስት ቤተክርስቲያን መጣች ማለት ነው። ከተስተካከሉ የግለሰቦች ውህደት የመጣ ነው ይሄ ማለት ነው። አሁን ሁላችንም መስተካከል አለበት። ሁሉም እኔ እየፈረስን ነው የምለው። አሁን እኔ ሁልጊዜም ባገኘሁት አጋጣሚ ሁሉ እናገራለሁ። ቤተክርስቲያንን የሚያስቀጥሉ ሶስት ሰንሰለቶች አሉ። እነሱም ምንድናቸው? ምንኩስና፣ ትዳርና ክህነት ናቸው። እነዚህ እክል ስለገጠማቸው ነው አሁን ቤተክርስቲያን እየተቸገረች ያለችው። ሌሎች ሰዎች ክፉ ስለሆኑ፣ አሕዛብ ክፉ ስለሆኑ አይደለም። እነሱ ደግ የሚሆኑበት ዘመን ነገ ምን ያልጠብቅም ነው። ሰይጣን ባለበት መልካም ነገር አይመጣም። እኛ ግን የጎደለን ይሄ ነው። በተከበረ ምንኩስና፣ በተከበረ ክህነት፣ በተከበረ ትዳር ቤተክርስቲያን ትቀጥላለች። ምሳሌ ምን ማለት ነው? የተከበረው ትዳር የተከበረ መነኩሴ ይወልዳል። የተከበረ መነኩሴ የተከበረ ጵጵስናን ያመጣል። የተከበረ ጵጵስና የተከበረን ትዳር ባርኮ ያጋባል። ካህን የተከበረ ጵጵስና የተከበረ ክህነትን ይሾምና የተከበረው ክህነት የተከበረ ትዳርን ይባርክና ያጋባል። የተከበረው ትዳር ደግሞ መልሶ ደግሞ የተከበረ ካህን ይወልዳል። በዚህ ዑደት ነው የምንቀጥለው ማለት ነው። አሁን ግን ምንጩ ሁሉ ደፈረሰ፣ እየደፈረሰ ነው። ምንኩስናውን እያደፈረሰ ነው። ምንኩስናውን የሚያደፈረስ ነው ሰው ነው። አንደኛ በስሜት የሚመነኩስ አስኮላ ተማሪ የሚበጠብጥ ማለት ነው። እውነት ለመናገር ማለት ነው። ውጤት ሲቀርበት ሁሉ እየመነኮሰ ገዳም እየገባ ሁሉ ብጥብጥ እያደረገ ስርዓተ አበው እያፋለሰ ስርዓተ ገዳም እየተቀነሰ ስለሄደ ይህን ችግር የመጣብን ማለት ነው። መነኮሳትን በየገዳሙ እያዘን እየመሰልን ስለምናበላሽ፣ ያለመዱትን ምቾት እያስለመድን፣ እያንዳንዱ የከተማ ሰው የግሉን መነኩሴ ያበጅቷል። አሁን የግሉን መነኩሴ ማለት መጥተው ጸሎት የሚያጥኑለት ሲፈልጉት በዚህ ጊዜ ይምጡ ተብሎ ሲደወልለት መጥቶ ከከተማ መጥቶ ባርኮ የሚሄድ ነው ወለተ ማርያም ተብሎ የሚበጅ መኖር የለበትም። ከስርዓተ ገዳም ለብቻው እንዲያስብ ለብቻው ወጥ እንዲሰራ ከመቁኑን ወጥቶ በየገዳሙ እንዲሄድ ያደረገው ማን ነው? ሰው ነው። መልሶ ያ መነኩሴ ተበላሽቶ ሲያይ ደግሞ ህዝቡ ደግሞ ምን አባት አለን ማለት ይጀምራል። ያበላሸ ራሱ ነው። ከበለስ እኮ ኩርንችት ከኩርንችት በለስ እኮ አይለቀምም። ከረከሰ ትዳር ቅዱስ መነኩሴ እኮ አናገኝም። ስለዚህ ያን የዘራ ነው እንምናጭ ነው። ስለዚህ ትዳሩ መቀደስ አለበት፣ ድንግልናው መቀደስ አለበት። በየቦታው ድንግልና እየተጣለ በየቦታው ተወልዶ እየተጣለ ጽንስ እየወረደ የዚህን ግፍ ደግሞ እናጭደዋለን መልሰን ማለት ነው። እግዚአብሔር ብዙ ተባዙ ምድር ሙሏት ቢል እኛ ደግሞ ራስ ወዳድና ስግብግቦች ስለሆን ነገ ይርበኛል ተብሎ የእግዚአብሔርን ትውልድ እያቋረጥን ይህን ሁሉ ግፍ በመፈጸማችንና ክርስቲያናዊ ሰብዕና ስለሌለን የምንረካው ለቤተ ክርስቲያን በምናደርገው ትንንሽ ነገሮች የምንጸድቅ እግዚአብሔርን እንደ ጉቦኛ ሰው እያታለል አንድ የወርቅ ጥላ በማስገባት የሆነች ብር በማስገባት እግዚአብሔርን ሸንግለን ልንጸድቅ ውስጣችን ተኩላ ሆኖ ማለት ፍቅር ሳይኖረን እንዲህ ያለው ነገር ስላለ መስተካከል ያለብን ከቤታችን ነው። ከቤት ከተስተካከል ምንድነው ያለ? ብርሃናችሁ በሰው ፊት ይብራ ነው ያለ። ምንጊዜስ ቢሆን ክርስቶስ የሌላቸው ሰዎች ለእኛ ሊያበሩልን ነው እንዴ? ለቤተክርስቲያን ሊያበሩልን ነው? የምናበራ እኮ እኛ ነን። እኛ ጨልመን ማን ሊያበራልን ነው? የጨለምነው እኛ ነን። ስለዚህ ሁላችንም መነኩሴው ምንኩስናውን፣ እኔም ማለት ነው፣ ካህናትም ክህነቱን፣ እንደገና ደግሞ ባለትዳሩም ትዳሩ፣ ምዕመኑም የድርሻውን። ስለዚህ አሁን ማንም ሰው ማለት ነው ቤተክርስቲያን ነው እንዲያደርገችን፣ አባቶች ሰንፈው ነው። እኔ ማንንም ስለ ማንንም የምፈራውም ነገር የለኝም፣ የምለውም ነገር የለኝም። እውነቱን ለመናገር እንግዲህ እንደ መመጻደቅም እንዳይሆን እንጂ ለማንም አባት ለማንም ጠበቃ ቆሜ አይደለም። አባቶች እንዲያደርገው አንተ ምን እያደረግክ ነው? ራሱ ሙልጭ አድርጎ እየሰረቀ እርግጠኛ ሆኜ የምናገረው እኮ አንድ ምዕመን ቤተክርስቲያንን ያሻግራል። አንድ ምዕመን አንድ ንጹሕ ክርስቲያን ከተገኘ እሺ አባቶች በቃ እሺ ጎስቁለናል፣ ርክሰናል፣ እሺ ህዝቡ እንደሚያስበው እኛ በቃ ጠፍተናል፣ እሺ ግድ የለም ምዕመኑ ቅዱስ ከሆነ እኮ አንድ ምዕመን ያሻግራል። እንዲሁ ከሆነ እኮ በአንድ ታሪክ አንድ አማሌቃዊ ንጉሥ ነበረ። ከዛ አብርሃም ሶርያዊን ፈተነው። ከእናንተ መጽሐፍ የሰናፍጭ ቅንጣት ያህል እምነት ብትኖራችሁ ተራራ ተነቀል ብትሉት ይነቀላል ሚላል። አዎ ወንጌል ነው። ታደርገዋለህ? አባቶቻችን ያደርጉት ነበረ። አንተስ አድርገው እንጂ ቀን ስጠኝ፣ 3 ቀን 3 ቀን ጸልይ፣ አንተ አይሆንልህም። የአልባሌ መጥቶ ተርታ ሰው መስሎ ቅርጫት እየሰራ እየሸጠ የሚተዳደር ለልጄ ፍቅር ዓይኑን አውጥቶ የጣለ ስምዖን የሚባል ሰው አለ፣ ጫማ ሰፊው። እሱ ነው ተራራውን የሚያፈልሰው አለችው። ጳጳሱ ያልሆነለትን ምዕመኑ አፈለሰና ጵጵስናውን አስቀጠለው ማለት ነው። እኛ ቢያቅተን እንኳን ራሳችን ከቀደስን እግዚአብሔር በምዕመንም ቤተክርስቲያንን ይታደጋል። ስለዚህ አሁን እኔ የምናገር የምፈልገው መጨረሻ ላይ በዚህ ጉዳይ ላይ የሰው ድርሻው ምንድን ነው? አንደኛ ክፋቱን መቀነስ አለበት። የራሳችን ክፋት ሁሉም ሰው ማለት ነው፣ ሁሉም ሰው ክፋቱን መቀነስ አለበት። ክፋትን መቀነስ ብቻ ደግሞ አንድ ሰው ኃጢአታችንን ሁላችንም መናዘዝ አለብን። መልካም ነገሮችን መለማመድ አለብን። እንደዚህ ያደረግን እንደሆነ ከጸለይን፣ የቤተ ክርስቲያን ሰው ከሆን፣ ጸሎት ካላቋረጥ፣ ስጋው ደግሞ ከተቀበልን፣ አሁን እኮ ክርስቲያን ማለት ዘክርስቶስ ማለት ነው፣ የክርስቶስ ማለት ነው። ስጋው ደሙን ያልተቀበለ ሰው ክርስቲያን አይደለም። ሳይቆርብ ክርስቶስ አብሮት የለም። ክርስቲያን ሳይሆን ደግሞ የክርስቲያን መብት አይከበርለትም። እግዚአብሔር ለክርስቲያን ጥብቅና የሚቆመው እኛ ክርስቲያን መሆን ስንጀምር ነው። ክርስቲያን ካሉ ሰይጣን በሰይጣን እኮ አይወጣም። ሰይጣን በሰይጣን አይወጣም። እኛ ሰይጣን ከሆን ሌሎች ሰይጣን ናቸው ብለን ካሰብን እኛም ሰይጣን እነሱም ሰይጣን ከሆነ ከኛ እጃቸውን ሊያነሱልን አይችሉም። ሰይጣን የሆነን ሰው መልአክ የሆነ ሰው ነው የሚያስወጣው። ሰይጣን በመልአክ ግን ይወጣል። ሰይጣን በሰይጣን ግን አይወጣም። እኛም ሰይጣን ቤተክርስቲያን የሚያጠፏቸውም ሰይጣን ከሆኑ ማን በማን ይወጣል? ማን ከማን ማንን ያስወጣል? ስለዚህ ማለት ያለብኝ ወደ ራሳችን እንመልከት። ኃጢአት የቅድሜ ውእቱ በኩሉ ጊዜ ስላለ የጠቢብ ዓይን በራሱ ላይ ነው ብሏል ሰሎሞን። ራሳችን አይተን ሁላችንም ካስተካከል ከስድብ አርበኝነት፣ ከፉከራ አርበኝነት፣ ዝም ብሎ ይሄ ደግሞ በፉከራ ከመርካት አርበኝነት ወጥተን ስራ ከመስራት ጋር ብንዋሃድ ክርስቶሳዊ ብንሆን ክርስቶስ ቤተክርስቲያንን ይመራል ብዬ አስባለሁ። የሚመራት ክርስቶስ ስለሆን የክርስቶስ ከሆን ቤተክርስቲያንን በክርስቶስ ትቀጥላለች። የክርስቶስ ካልሆነ ደግሞ የክርስቶስ ያልሆኑትን እየቆረጠ እየጣለ የክርስቶስን ይዞ ይቀጥላል እሱ ማለት ነው።
በጣም እጅግ አድርጌ አመሰግናለሁ መጋቢ ብሉይ ወሐዲስ አባ ገብረ ኪዳን ግርማ። በጣም እጅግ አድርጌ አመሰግናለሁ። በእኔ ስም በእኛ በዝግጅት ክፍል ብቻ አይደለም በተመልካች ስም ማመስገን እንፈልጋለን። ዛሬ ያነሳናቸው ጉዳዮች፣ ባለፈም ሳምንት ያነሳናቸው ጉዳዮች በጣም ትውልዳዊ ጥያቄዎች፣ የቤተክርስቲያናችን ምላሾች፣ ብዙውን ጊዜ ትውልድ የመከነበትን ሀሳቦች አንስተን ወይም ደግሞ መንገድ ላይ የቀረበትን ሀሳብ አንስተን ወደሚቀጥለው ትውልድ ቤተክርስቲያናችን በክብር እንድትተላለፍ ስለሆነ ነው። ስለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። ክቡራንና ክቡራት ተመልካቾቻችን እንግዲህ ለሁለት ክፍል ከአባታችን ከመጋቢ ብሉይ ወመጋቢ ሐዲስ አባ ገብረ ኪዳን ግርማ ጋር ስለ ትውልዳዊ ጥያቄዎችና የቤተክርስቲያን መልስ በሚል ጉዳይ ሀሳቦችን አንስተናል። እናንተም ስለተከታተላችሁ እጅግ እናመሰግናለን። መቼም እሳቸው ከተናገሩት በላይ ሌላ መልእክት ስለሌለው ማለት ነው። አብራችሁ እንድትሆኑ ሁልጊዜ ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ወደ እናንተ ይደርሳል። ስለምትከታተሉን እናመሰግናለን። ከዳን እስከ ቤርሳቤህ ነበር። ቸር ሳምንት ይሁንላችሁ።